ማንም የለም። አሁን አንዳንድ ጊዜ አይ በግንቦት እንደዚህ 29 ወይም ደግሞ እንደዚህ እሑድ ቀን ምናምን እንደዚህ ምናምን የሚባል አለ። አሁን ለምሳሌ ዝም ብሎ በትውፊት የሚነገር አሁን እንደዚህ የሚባል ነገር በሃይማኖት ደረጃ እኛ ክርስቲያን ውስጥ የለም። ዝም ብሎ በትውፊት ደረጃ ግን አለ እንጂ እንደው በሃይማኖት ደረጃ በቃ ተደርሶበት በቃ በዚች ቀን ነው የሚመጣው፣ በዚችኛዋ ቀን ስምንተኛው ሺህ ላይ ምናምን የሚባል ነገር የለም። ስምንተኛው ሺህ ላይ ጌታችን ይመጣል፣ ሰባተኛው ሺህ ላይ ይመጣል፣ ዘጠነኛው ሺህ ላይ ይመጣል፣ 10ኛው ሺህ ላይ ይመጣል፣ 13ኛው ሺህ ላይ እንደዚህ የሚባል ነገር የለም። እሺ የለም። ስምንተኛው ሺህ ምናምን በተለምዶ ይባላል እንጂ ኢየሱስ የሚመጣበት አይታወቅም፣ አይታወቅም። Exact ቀኑ አትታወቅም። በቀመር ልድረስበት ብትል አትደርስበትም፣ አትደርስበትም። ቀምረህ ልድረስበት ብትል አይደለም አንተ ከአንተ ይልቅ መላእክት መቀመር ይችላሉ። ስለዚህ ምንድን ነው ጌታችን ራሱ ሲናገር ስለዚያች ቀን ግን የሰማይ መላእክት እንኳን ቢሆኑ አይደል ያለው? የሰማይ መላእክት እንኳን ቢሆኑ አያውቁም። ወልድም ቢሆን ይላል ስለ ራሱ ሲናገር ከምን አንጻር እንደተናገረ ከዚህ ቀደም actually አብራርተናል። የሚያስፈልግ ከሆነ ሌላ ጊዜ አብራራላችኋለሁ። ወልድ ያውቃል፣ ጌታ ኢየሱስ ራሱን የሚመጣው ሲጀመር፣ ስለዚህ የሚመጣበትን ያውቃል። ግን መላእክት እንኳን የማያውቁት ከሆነ ቀምረን መድረስ አንችልም። እንደ እይታ ዝም ብለን ካላስቀመጥን በስተቀር ተቀምሮም አይደረስበትም፣ አይደረስበትም። እሺ ለማንኛውም ሶያ ነው። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህንን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ለአንዳንዶች የሚዘገይ ይመስላቸዋል። ማለት የተስፋ ቃሉ የተባለው የመምጣቱ ነገር ነው። ጌታችን የመምጣቱ ነገር እሱ ነው እና የሚዘገይ ይመስላቸዋል። ሲያዩት ይኸው ከዓለም ከተፈጠረ ጀምሮ ይኸው እንደዚሁ ነው እየቀጠለ ያለው እንደዚሁ ነው። ስለዛ ምንም አዲስ ነገር የለም፣ የተለየ ነገር የለም። ሰው ጌታ ኢየሱስ አይመጣም የሚሉ ትልቁ ተስፋችን ይሄ ነው guys። አሁን ይህንን ማወቅ ለክርስቲያኖች ትልቅ እረፍት ነው። ራሱ ይህ ተስፋው የምርም በልባችን ውስጥ በደንብ አድርጎ ከፈሰሰ፣ ልባችን ላይ በደንብ አድርጎ ከተሰራ ይህ ተስፋ በቃ ትልቁ እረፍታችን ይሄ ተስፋ ነው። ለዛ ነው ቅዱስ ጳውሎስ ምን የሚለው? ይሄ ጴጥሮስ ብቻ መስሏችሁ ነው? ቅዱስ ጳውሎስም እንደዚህ ይላል። ምን ይላል? ይህንን ተስፋ የተባረከ ተስፋ ነው ራሱ የሚለው። ይሄ የተባረከ ተስፋችን ነው የሚለው። ቲቶ ላይ፣ ቲቶ ምዕራፍ 2 እንዲህ ይላል። አንዴ ይቅርታ፣ እዚህ ወይ ተአምር። እሺ እንዲህ ይላል ቲቶ ምዕራፍ 2 ቁጥር 11፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን። ምንድን ነው የክርስቲያኖች የተባረከ ተስፋ? የተባረከው ተስፋችን ምንድን ነው? የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን፣ ይኸው የታላቁ አምላካችንና መድኃኒታችን የኢየሱስ ክርስቶስን የክብሩን መገለጥ እየጠበቅን። ይህ ነው የተባረከው ታላቁ ተስፋችን፣ ይሄ ነው የተባረከውን ተስፋችንን እርሱም የታላቁ አምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ብሎ ነው የሚናገሩ። ሰው የክርስቶስ የክብሩ መገለጥ፣ አሁን የጌታችን መምጣት ለክርስቲያኖች የተባረከው ተስፋችን እርሱ ነው። ስለዛ ጴጥሮስ ይህ ስለዚህ ተስፋ ነው እያወራ ያለው፣ ሞተን እንደማንቀር፣ ጌታችን ኢየሱስ ልክ ሙሽራ ለሙሽራይቱ ልክ ሊጋቡ ሲሉ ማለት ነው መኖሪያን ያዘጋጅ ዘንድ ወደ ሌላ ስፍራ እንደሚሄድ፣ መኖሪያንም አዘጋጅቶ ደግሞ መጥቶ እንደሚወስዳት፣ ልክ እንደዚህ ሁሉ በአባቱ ዘንድ ጌታችን መኖሪያን ያዘጋጅልን ዘንድ ሄደ። ምክንያቱም እርሱ ሙሽራ እኛም ሙሽራይቱ ነንና፣ ስለዚህም መኖሪያን ያዘጋጅልናል፣ አዘጋጅቶልናል። ሰው መጥቶ ደግሞ ጌታችን ኢየሱስ ይወስደናል። ይህ የዘላለም ሕይወታችን የዘላለም ኑሯችን ነው። ክርስቲያኖች ተስፋ የምናደርገው ይህንን ነው። አይታችኋል። ከዚህ ቀደምም ብያችኋለሁ። አሁን ይሄ ዓለም ደስ የሚል ነገር አለው በጌታ ይገባኛል። አዎ ደስ የሚል ነገር ይኖረዋል። Of course አይደል? በስጋ እስከኖረን ድረስ በቃ በዙሪያችን ካለውም ነገር አንጻር ምናምን፣ ግን አሰልቺ ነው፣ አሰልቺ ነው፣ አሰልቺ ነው። ደግሞ ሁላችንም ደግሞ እንሞታለን። ሞተን ደግሞ አንቀርም አይደለ? ሞተን አንቀርም። ይኸው ሁሉም በዙሪያችን ያሉ ሰዎች ሁሉ እየሞቱ እያየን አይደል? አይደለ? የተወሰነ ጊዜ ይኖራሉ። አንዳንዱ በሕፃንነቱ፣ አንዳንዱ በሆነ በወጣትነቱ፣ አንዳንዱም ደግሞ አርጅቶ እድሜ ሰጥቶት ይሞታሉ። እድሜ የሰጠውም ቢሆን ከ80 እና ከ90 አያልፍም አይደል? እና ይሞታሉ። ሁሉም ይሞታል እና ከስራችን ሲርቁ አይተናል ሁሉም። ስለዛ ኖረን ኖረን መሞታችን ራሱ አይቀርም። ታዲያ ምንድን ነው ተስፋችን? ምንድን ነው ተስፋችን? ተስፋችን ለዘላለም ከጌታችን ከክርስቶስ ኢየሱስ ጋር መኖራችን ነው። ሰው አሁን በዚህ በምድር ላይ እያለ ጌታን እርሱም ኢየሱስ ክርስቶስን ካልወደደው በስተቀር ተስፋ የለውም።
ክርስቶስን የሚወድ ከክርስቶስ ጋር መኖርን ይናፍቃል። መኖርን ስለሚናፍቅ ተስፋውን በዛው ደረጃ ይሆናል ማለት ነው። Okay፣ ተስፋውን በዛ ደረጃ ይሆናል። Okay፣ ስለዛ ክርስቶስን እጅጉን ልንወደው ልናፈቅረው ይገባል ነው። ለዛ ነው ቅዱስ ጳውሎስ ምን የሚለው በቆሮንቶስ መልእክቱ ላይ? ጌታን እርሱም ኢየሱስ ክርስቶስን የማይወድ ቢኖር እርሱ የተረገመ ነው አለ ይልና ጌታ ኢየሱስ ሆይ ና ይላል። ጌታን እርሱም ክርስቶስ ኢየሱስን የማይወደው ቢኖር የተረገመ ነው። አሜን፣ ጌታ ኢየሱስ ሆይ ና ብሎ ይናገራል። እሺ፣ then ለአንዳንዶች የሚዘገይ እንደሚመስላቸው፣ ይህ ታላቁ ተስፋ ማለት ነው። ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል አለ። ይህ በጣም powerful የሆነ ቃል ነው። ጌታችን አሁን ቢመጣ ንስሐ ሳንገባ ለምሳሌ ቢመጣ ተዋረድን አይደል? እንደዛ ነው። አንዳንዶች እንደሚናገሩት በቃ አንዴ ካመንክ ድነሃል፣ አሁን ኢየሱስ በቃ ቢመጣ በቃ አለቀ፣ ይዞ ነው የሚሄደው ምናምን ተብሎ እንደዛ ዝም ብሎ ድምድም የሚደረግ ነው? No፣ አይደለም። በጣም ተዘጋጅተን ነው ልንጠብቀው የሚገባው። ንስሐ እየገባን፣ ንስሐ ገብተን እርሱን ደስ በሚያሰኘው መልኩ እየኖርን ነው ልንጠብቀው የሚገባው። ኃጢአተኛ ሆነህ በኃጢአት እየተመላለስክ ልክ ከላይ እንደተናገረው በቅርቡ ብቻ የሚያይ እውርን የመሰለ፣ የቀድሞ ኃጢአቱ እንደተሰረየለት ራሱ የረሳ፣ ያልተሰረየለት አይደለም፣ ተሰርዮለት ራሱ ግን እሱን ራሱ የሚዘነጋ እንደዛ አይነት ሰው ሆነን የምንኖር ከሆነ የጌታ መምጣት ለኛ በፍርድ ውስጥ ነው የሚከተን እንጂ ሌላ ምንም ነገር አይደለም። ስለዛ ምን አለ? ጌታ ስለ ተስፋ ቃሉ የዘገየ መሰለ? እንግዲያውስ እንደዛ ያደረገው ለምንድን ነው አለ? ስለ ዳግም መምጣቱ ለምንድን ነው አለ? እንዲህ አለ፣ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለማን ይታገሳል አለ? ስላልዳኑ፣ ስለ ሌሎቹ አይደለም፣ ስለ እናንተ፣ ስለ እናንተ ይታገሳል። ስለ ክርስቲያኖች። አንዳንዶች እንደሚመስላቸው no፣ ስላልዳኑት አይደለም። አይ ያልዳኑት እንዲድኑ እንደዛ አይደለም የሚለው እዚህ ላይ። Of course እነሱ እንዲድኑ ይወዳል። እዚህ ክፍል ላይ ግን የሚለው ስለ እናንተ፣ እናንተ ብሎ የሚናገረው ክርስቲያኖችን ነው። ክርስቲያኖች ስለ እናንተ እየታገሰ ነው። ስለ እናንተ ይታገሳል። ወደ ንስሐ እንድትደርሱ፣ በኃጢአት እንዳትኖሩ፣ መለስ እንድትሉ፣ okay፣ ዝግ ብላችሁ እግዚአብሔርን በመምሰል ራሳችንን እየገዛን እግዚአብሔርን በመምሰል ሕይወት ውስጥ እንድንኖር እሱን እየተጠባበቀ ለዛ ነው